ትንሹ ወንድሟ በር ላይ ቆሞ ግቢ ላይ ሀናን ሞታለች፣ ሀናን ሞታለች አለኝ። ከዛን አትቀልድ ብዬ ስገባ እዚህ የመኝታ ቤት በር ላይ ተንጠልጥላ ይሄ አንድ አይኗ የለም፣ ጥቁር ደም ነው የለበሰችው። የታሰረችው በጋውን ማሰሪያ ነው እና ተንበርክካ ነበረ። ተሰቅላለች ለማለትም ይከብዳል። በቃ ሳያት የለም፣ ይሄ ፊቷ የለም። በቃ ግማሹ ጥቁር ደም ነው። አይኗ ያለ አይመስለኝም። ጥቁር ደም ለብሳለች እና በተወሰነ ደቂቃ ውስጥ ነው የተፈጸመው። እና እሷ በጣም ደስተኛ እንደነበረች፣ ለትምህርቷ ጎበዝ ተማሪ እንደነበረች ነው የማውቀው። እንዲህ አይነት ነገር ታደርጋለች ብዬ በፍጹም አልጠብቅም፣ አላምንም። ብዙ ነገር እናወራለን በግልጽነት እኔና እሷ፣ ድብብቅ የለም። እንደ ጓደኛ፣ እንደ እናት፣ እንደ ልጅ ሆና ነው እና አብረን የምናሳልፈው። የህግ አካል ግን እውነቱን እንዲነግረኝ እፈልጋለሁ። እውነቱን ማወቅ እፈልጋለሁ። ውስጤ ብዙ ጥያቄ ፈጥሮብኛል ስለ እሷ ሳስብ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን አዲስ አበባ እዚህ አራብሳ ተብሎ የሚጠራው አካባቢ አንድ ቤተሰብ ልንጠይቅ ነው የመጣ ነው። የአንዲት 10 ዓመት ሕፃን በሚያሳዝን ሁኔታ ሕይወቷ አልፏል እና እስኪ ሄዳችሁ እነሱን ቤተሰቦች ጠይቁልን ምን እንደሆነ ምን እንደተከሰተ ብለውን ነው እዚህ የመጣ ነው። ገና ሳምንቷ ነው። እነሱ ጋር ነው ያለ ነው። እስኪ ምንድን ነው የሆነው ነገር የሚለውን ነገር ከእነሱ ጋር ቆይታ እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። ስለ አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።
ሰረበት ይሄ ነው። በዚህ ነው ታስራ ያገኘሁት። እዚህ ጋር ተንበርክካ የነበረችው፣ አዎ፣ እዚህ ጋር ተንበርክካ የነበረ እንደዚህ ተንጠልጥላ ይሄው እንደዚህ ማለት ነው። ይሄን የቆረጥኩት እኔ ነኝ። ለእኔ ራሱ ይከብዳል እንግዲህ ለማሰር። ይሄው እንደዚህ ማለት ነው። እሷ እንደዚህ ተንበርክካ ነው ያገኘኋት። እኔ ነኝ የቆረጥኩት ይሄን። ይሄ እንግዲህ ሸምቀቆ እንዴት ሊያንቅ እንደሚችል አላውቅም። ወፍራም ነው፣ አይከረክርም። ይሄ እንግዲህ
እንዴት ነሽ?
ደህና ነኝ።
እንዴት ናችሁ? በረታችሁ?
አዎ እየበረታን ነው።
ያው እግዚአብሔር ያጽናችሁ ከማለት የዘለለ ምንም ማለት አንችልም።
አሜን።
እርሱ የፈቀደው ነው የሚሆነው። ግን ያው የእናንተን ጉዳይ እንደዚህ በቅርብ የሚያውቅ ሰው እንዲህ ያለ በደል እንዲህ ያለ ነገር ተከስቷል፣ ደግሞ ቢሆን ቢሆን ሌላም ሰው ሊማርበት ይችላል፣ ደግሞ ሲሆን ሲሆን ፍትህም ሕግም በአፋጣኝ እንዲያገኙ የሚል ሰው ቢያውቀው አይከፋም በሚል ነው መረጃው የደረሰን።
ስለተቀበላችሁን እናመሰግናለን። ክበሩ። እንተዋወቅ እስኪ።
ስሜ ቀናቱ ጋል ይባላሉ። ምኖረው እዚህ አራብሳ ነው። ልጄ ሀናን ማንደፍሮ ትባላለች። አራተኛ ክፍል ተማሪ ናት። የተከሰተው ቅዳሜ ቀን ነው በ11 ጠዋት በሰላም ወጥቼ እኔ ሸኝታኝ ስራ እዚህ ገበያ ማዕከል ነው የምሰራው። እዛ ምሳ በፊት እየመጣው ነው እያበላዋት የሚሄደው። አልመጣውም ነበር የዛለታ አባቷ ነበር መጥቶ ያበላት። ከዛ ተደዋውለን ነበረ። ታናሽ ወንድም አላት፣ እሱን ነበረ የምጠብቀው እና ቤት ውስጥ ባለችበት ሰዓት ደስተኛ ናት። ምንም እንትን እንዲህ አይነት ድርጊት ታደርጋለች ብዬ እኔ አልገምትም አላስብም። ስመጣ ግን ከስራ ተደዋውለን ነበረ። መጀመሪያ ምሳ ሰዓት ላይ እሱ መጥቶ እንዳበላት እና ቤቢ ምን ላርገው ላስተኛው ብላ ደውላልኝ ነበረ። እሺ አስተኙ ብያት ነበረ። ከዛ ልክ ትንሽ ቆይታውንም ደወለችልኝ። ፎርም አለ ከትምህርት ቤት የመጣ ፎርም፣ ያን ፎርም ነይና አብረን እንሙላ አለችኝ። እሺ አልኳት። በቃችን ተናግሬ አንድ ሰው ሰርቼ መጣሁ። ስመጣ ትንሹ ወንድሟ በር ላይ ቆሞ ግቢ ላይ ሀናን ሞታለች፣ ሀናን ሞታለች አለኝ። ከዛን አትቀልድ ብዬ ስገባ እዚህ የመኝታ ቤት በር ላይ ተንጠልጥላ ይሄ አንድ አይኗ የለም፣ ጥቁር ደም ነው የለበሰችው እና ደንግጬ ነበር። እኔ በሰዓቱ አነሳዋት። የታሰረችው በጋውን ማሰሪያ ነው እና ተንበርክካ ነበረ። ተሰቅላለች ለማለትም ይከብዳል። ከዛ ተደናግጬም ስለነበረ ጨውኩኝ። እኔ ጎረቤት ስጠራ መጡ። ከዛ መሬት ላይ አድርጌ ሳያት በድንጋጤ ነው የቆረጥኩት ገመዱን። በቃ ሳያት የለም፣ ይሄ ፊቷ የለም፣ በቃ ግማሹ ጥቁር ደም ነው። አይኗ ያለ አይመስለኝም። ጥቁር ደም ለብሳለች እና በተወሰነ ደቂቃ ውስጥ ነው የተፈጸመው። እና ምን እንደሆነች ምን እንደነበረ ምንም አውቀው ነገር የለም። እና እሷ በጣም ደስተኛ እንደነበረች፣ ለትምህርቷ ጎበዝ ተማሪ እንደነበረች ነው የማውቀው። እንዲህ አይነት ነገር ታደርጋለች ብዬ በፍጹም አልጠብቅም፣ አላምንም። እና በሰላም ነው ሸኝታኝ የሄደችው። በቃ ከስራ ስመጣ ነው የተፈጽሞ ያገኘኋት።
ስንት አመቷ ነው አልሽ?
10 አመት ከ9 ወሯ።
ስንት ክፍል ተማሪ ነበረች?
አራተኛ ክፍል ተማሪ ናት። 3 ቀን ብቻ ነው የተማረችው። በጣም ለትምህርቷ ጉጉት አላት፣ መማር ነው የምትፈልገው እና ከትምህርት ቤት የተሰጣትን ፎርም ነው ነይና አብረን እንሙላ ያለችኝ። ፎርሙን ደግሞ ያመጣ አባቷ ነው። ምሳም መጥቶ ያበላት አባቷ ነው። እንግዲህ በዚህ እሱ ደግሞ አብልቼ ወጥቻለሁ ብሎኛል። እሷን በመሀል ደውላልኛለች። ይሄ ነው ያለው ነገር።
ከባድ ነው እንጂ አሁን በእርግጥ ያው ቅድም ከ record ከመጀመራችንም በፊት ተነጋግረናል። ጉዳዩን ፖሊስ ይዞታል። ይሄ ነው ለማለት ከባድ ሁኔታ ነው ያለው። ግን ምንድን ነው አሁን ይሄ ፊቷን ያየሽው? አሁን በእርግጥ እንደተባለው ከባድ ነው። ተመታ ነው ወድቃ ነው?
ተንበርክካ ነው ያገኘኋት። ይኸው በሩ እዚህ ጋ ነው መኝታ ቤቱ እና ወንድሟን እንዳስተኛችው ነግራኝ ነበር። እንግዲህ 7 ሰዓት ላይ እሱ መጥቶ አብልቷት እንደሄደ ነው የማውቀው። ምሳ በልተዋቸዋል ወይ ስላት አዎ አስተኙ በቃ እመጣለሁ ብያታለሁ። ፎርም እንደምትሞላ ነው የነገረችኝ። በቃ ለፎርሙ እየጓጓች እንደነበረ ነው ለትምህርት ቤቱ ማለት ነው፣ ለዚህ አመት እቅድ የትምህርቷ ማለት ነው። እና እንግዲህ ተንጠልጥላ ተንበርክካ ነው ራሷን አጠፋች ብል ቆማ ነበር የማገኘው። እንግዲህ የለውም።
ሁለተኛ መንጠልጠያም የለውም ቤቱ? አለው መንጠልጠያ አለው ነው እንዴ?
ይኸው መኝታ ቤት በር ነው።
እስኪ ቆይ እናየዋለን፣ በካሜራ እናየዋለን እንጂ ማንጠልጠያ ነገር አለው። ግን እንደ አሁን እንዳልሽኝ በዛ መጠን ደስተኛ ከሆነች፣ ጎበዝ ተማሪ ከሆነች ደግሞ ለዚህ የሚያደርስ ነገር ይኖራል ብዬ አላስብም። ቤት ውስጥም ሰላም ከሆናችሁ ምን ገፊ ኃይል ይኖራል?
እሱ በእርግጥ እዚህ አልነበረም። እኔ ሶስት ሆነን ነው የምንኖረው። እሱ ከእኛ ጋር ከወጣ አንድ አመቱ ነው። ያው ግን ያም አንድ አመት ሆኖ ቢወጣ ደስተኛ ነን እኛ ሶስታችንም፣ እኔም እሷም ደስተኛ ነን። ግን እሱ የለም፣ እዚህ ከኛ ጋር አይኖርም። እየመጣ ነው የሚያየን እንጂ አይኖርም። ለብቻዬ ነበረ። የሚገባውን ይሰጣል፣ አርግ የተባለውን ያደርጋል። ያው እኔም አባት ስለሆነ ሂድ ነው ያልኩት። የዛለታ ይህ ይፈጸማል ብዬ ስለማላስብ ከዚህ በፊትም ስለሚመጣ እንግዲህ አላቅም ያለውን ነገር ምን እንደሆነ። ግን ደስተኛ ናት እሷ፣ በትምህርቷ በጣም ጎበዝ ናት፣ ደስተኛ ናት።
ጎረቤት ሰላም ናችሁ?
ሰላም ነው።
ምልሽ አሁን ሁሉም ሰው እንግዲህ ሰው የሆነ ሰው ሁሉ ይጠረጥራል እኮ አይደለም? ፖሊስም ቢሆን ከጥርጣሬ ተነስቶ ነው። ለምሳሌ እንደው ዝም ብሎ መላምት ይኖራል። ከፍቷት ነው ወይ ጎረቤት ሊያጠቃት ይችላል ወይ እንደዚህ ዝም ብሎ ተብሎ ነው መጨረሻ ላይ ተመርምሮ ተመርምሮ እውነቱን የሚደርሰው። ምንድን ነው ልብሽ የሚነግርሽ ነገር? ምን ሆና ሊሆን ይችላል? ጠዋት ሰላም የሸኘችሽ ልጅ እንደው ምን ምን ነገር አገኛት ይባላል። ኤሌክትሪክም አደጋ ከሆነ ኤሌክትሪክም ነው ሊባል ይችል ይሆናል። ፊቷም ላይ ግን እንደው ምንድን ነው ሊሆን የሚችለው ነገር?
ኤሌክትሪክ አደጋ የለም። ለምን አብስዬ ነው የሚሄደው፣ አሙቆ ነው የሚበልጥ። በብዛት ደግሞ እኔ እመጣለሁ። እንደዚህ አይነት ጥፋት ደግሞ አታጠፋም። በቃ ጠንካራ ናት። እኔን የማገዝ እንትን ነው ያላት እንጂ ከጎረቤት ጋር አትጣላም። ጎረቤት ልጆች ሰብስባ ነው ኑ ላስጠናችሁ ብላ እንደ መምህር ሆና ነው ታስጠናቸው እና ከማንም ጋር አትጣላም። ከኛ ጋር እንግዲህ ያለውን ነገር አላውቅም። በእርግጥ እሱ እኛ ጋር የለም፣ አመት ሆኖታል ከወጣ ከኛ ጋር። ከእሱ ጋር ያለንም ነገር ፍርድ ቤት ላይ ያለ case ኡ እንግዲህ አላውቅም። ግን እሱ ጫና ይፈጥርባታል ብዬ አላስብም። ለምን ደስተኛ ነበረች። ለምን ያለውን ነገር ደግሞ ታውቃለች። ምንም እንደሌለባትም
ያለውን ትረዳለች በማላችሁ ያለውን ነገር እንጂ ስትፈልግ ትደውላለች፣ ይገናኛሉ።
ይገናኛሉ። ትሄዳለች ስራ ቦታው፣ የእሱ ስራ ቦታ እዚህ ነው፣ ጸጉር ቤት ነው የሚሰራ። ትሄዳለች። እሱም ደውሎ ኑ ይላል። ታውቃለች ያለውን ነገርም ደስተኛ ናት።
ሰው ምንድን ነው ሊሆን የሚችለው ነገር? እንደው አንቺ ዝም ብሎ ልብሽ የሚጠረጥረው ነገር ይኖራል?
እኔ ራሷን ታጠፋለች ብዬ በፍጹም አልጠረጥርም። ለምን የመኖር እንትን ነው ጉጉት ነው ያላት እንጂ እንደዚህ ማድረግ ምንም አላት ብዬ በፍጹም አልገምትም።
እንደው ሳድግ እንደዚህ መሆን እፈልጋለሁ የምትለው ነገር ነበር?
አዎ ትላለች። መምህር ነው መሆን የምፈልገው፣ አይዞሽ እኔ ደርሼልሻለሁ ነው የምትለው እንጂ እንዲያን ነገር የለባትም።
እንደው ትንሿስ ትንሿ ወንድሟስ ምንድን ነው ያየውን ነገር አልተናገርም? በእርግጥ አሁን በሱ እድሜ ራሱ መሞቷን መለየት መቻል በራሱ የሚገርም ነው። በሞትና በሕይወት መካከል ስንት አመቱ ነው ታናሿ?
4 አመት ከ9 ወሯ።
የሚገርም ነው። ሞትን ራሱ መረዳቱና ሞታለች ብሎ ማለት ራሱ።
እማዬ ሞታለች፣ እማዬ ሞታለች አለ።
ሰው ሲያወራ ሰምቶ ነው ወይስ?
አይደለም፣ ቤት የነበረው እሱ ነው። ትንሽ ልጆች ጥራት እና ታስጠናን እያሉት ነበረ እሱ ማለት ነው። እዛ እኔ በር ላይ ቆሞ ነው፣ ከግቢው ላይ እዛ ጋር ቆሞ ነው ያገኙት። እኔ ከታች ስመጣ እማዬ ሀናን ሞታለች፣ እማዬ ሀናን ሞታለች ያለኝ። ከዛ እኔ የሚቀልድ ነው የመሰለኝ እንደዛ ሲል ማለት ነው። እዛን ግቢውን ክፈትልኝ፣ ይሄ በሩ አይዘጋም፣ ቁልፍ እሷ ጋር ነው የሚቀመጠው። ከፍታ እንደፈለገች ነው የምገባ። የግቢ ቁልፍ ከውጭ ነው እንጂ የሚቆለፈው ከውስጥ አይቆለፍም። ስለዚህ ምንም ግቢ ተቆልፎበት አያውቅም። ያለው ነገር እሱ አብረው ወጥተው የሚጫወቱት።
ጎረቤት እንደ የተለየ ድምጽ የሰሙት የለም? እምልሽ አሁን እንዲህ ነው ማለት አንችልም። በእርግጥ ግን እንደው ወይ ኤሌክትሪክም ወይ ወድቃም ወይ ደግሞ እንደ ሌላም ሰው ጥቃትም እንኳ ቢሆን የሆነ ድምጽ ይሰማል። እንደው ምንም የተሰማም ነገር የለም ጎረቤት?
ምንም አላሉኝም። ያው እኔ ስጮህ ነው የመጡት። እሷ ነበረች እዛ ጋር ጥግ ላይ ያለችው ጎረቤት። የዛ ዕለት church ሄዳ ነበር። ቅዳሜ ቅዳሜ ቀን church ትሄዳለች። አላየቻትም። ግን ሌላ ከጀርባም ከፊት ለፊትም የነበሩ ሰዎች 8 ሰዓት ላይ ውጭ እንደነበረች ነግሮኛል።
ቀን 8 ሰዓት?
አዎ፣ እሱንም ወጥታ ሸኝታዋለች። ምሳ ብልቷ ሲነሳ ወጥታ ሸኝታው ነው የተመለሰችው።
አይ የዛን ቀን ምሳ አብልቷት ነው እሱ ሄደው።
አዎ። እነሱም ጎረቤት ከጀርባ የነበሩትም አይቷታል 8 ሰዓት ላይ እንደነበረች ውጭ ወጥታ እንደገባች።
ስንት ሰዓት ላይ ነው አንቺ የደረስሽው? ስንት ሰዓት ላይ ነው የደረስሽው?
10 11 ሰዓት ይሆናል።
መጣ ይሄ ጥቁር ደም ነው ፊቷ፣ በአንድ መንገድ ብቻ።
መበለዝ ነው መድማት ነው?
መድማት፣ ጥቁር ደም እዚህ ጋር የተመታችው ነገር አለ። እኔ ግን አይኗ ነው አልኩ፣ እነሱ ግን አይኗ አይደለም ነው የሚሉት።
አይኗ ደህና ነው።
አንዱ አይኗ ደህና ነው።
ስለዚህ እዚህ ጋር
በአንድ ጎን ብቻ።
ስለዚህ ምታላት እንትኗ ላይ
በአንድ ጎን ብቻ ነው።
እንትኑ ብረቱ አለ አይደል? መቃኑ እዛ ላይ ነው ደሙ ያለውና መቃኑ እሱ መታወት ይሁን ሌላ አናውቅም። ብቻ እዚህ ጋር ስለተመታች ፊቷ እንደዚህ እየተሸፈነ ነው። እሷም እንዳለችው እንትን አይኗ እንትን ያለ ነው የሚመስለው። ልክ ነው።
አሁን ታዲያ ወዲያው ምንድን ነው ያደረጋችሁት? ፖሊስ ጠራችሁ? ሆስፒታል ሄዳችሁ ምንድን ነው ያደረጋችሁት? ወዲያው
እኔ ነኝ ያነሳኋት መጀመሪያ። በህይወት ያለች ነው የምትመስለው እንጂ የሞተች አትመስልም። ተንበርክካ ስለነበረ ማለት ነው።
ተንበርክካ ተንበርክካ ነው።
አዎ፣ ተንበርክካ እንደዚህ ብላ እንደዚህ ብላ ነው ያገኘኋት። እና እንደዚህ ሳያት ይሄ ፊቷ ጥቁር ደም ለብሷል። ይሄ ደግሞ ደህና ነው። አይኗ እንደዚህ አድርጌ አይቼዋለሁ፣ አንዱን ማለት ነው። ይሄን ግን አላየሁትም አይኗን። ከዛን ጨውኩኝ እኔ። ከዛ ከኔ ጋር የነበሩ ከዚህ ስር የነበሩት አንደኛ ላይ መጡ። ቢላ ቢላ አሉኝ። ከዛ ስቆርጠው የለችም። እዚህ ጋር መጥቼ እንደዚህ ሳረጋት የለችም።
ምኑን ስትቆርጪው?
አንገቷ ላይ የነበረ እንትኑ ማለት ማሰሪያው።
አንገቷ ላይ ሸምቀቆ ተሰርቶ?
አዎ፣ ሸምቀቆ ተሰርተዋል አለ ማሰሪያ ማለት እኔ ጋውን ጧት ጧት ለብሼ ማወልቀው ጋውን ማሰሪያ ነው፣ በሱ ነው።
እንጂ ተንጠልጥላ ምናምን አይደለም።
አይደለም፣ ተንበርክካ ነው ያገኘኋት። ተንበርክካ ነው፣ ከላይ ታስሯል። ተንበርክካለች፣ እንደዚህ ብላለች።
ከላይ ምኑ ላይ ነው የታሰረው?
ይኸው ማሰሪያ አለው።
ይሄ እንትንሽ ማን ነው ገመዱ ተንጠልጥሎ?
አዎ፣ ጋውኑ ማለት የጋውኑ ገመድ ተንጠልጥሎ እዚህ ጋር ሸምቀቆ ታስራ እንደዚህ ብላለች።
ጋውኑ ተንጠልጥሎ?
ይሄ ፊቷ ደም ነው እንግዲህ በአንድ መንገድ፣ ይሄ normal ነው ፊቷ።
እንጂ ቁመቷ እዛ ላይ የሚያደርስ አይደለም አይደለ?
አትደርስም። ራሷ በራሷ አታደርገውም፣ አታስረውም። ወንበር አርጋ ለማለት ደግሞ ወንበር ትልልቅ ወንበር የለም እና ራሷን ብትሰቅል ቆማ ነበረ ማገኛት፣ ግን እሷ ተንበርክካ ነው ያገኘኋት። እና ተንበርክካ ሳገኛት ጎረቤት አይተዋሉ።
ከዛ ምንድን ነው ያደረጋችሁት?
በቃ እኔ ስለ ጨውኩኝ እነሱ መጥቶ አገዙኝ። ከዛ ፖሊስ ይጠራሉ። ፖሊስ ተጠራ። ከዛ መጡ፣ አዩ፣ ይዟት ሄዱ።
አሻራ ምናምን እንትን አላረጉም?
አላረጉም። ሰውም በጣም ብዙ ስለነበረ ያደረጉ አይመስለኝም። እንጃ ብቻ ነበሩ ብዙ ሰዎች። እኔም ተደናግጬ ስለነበረ ፖሊሶች ነበሩ፣ ሌላም እንትን ፎቶ ምናምን ያነሱ ሰዎችም ነበሩ። ከዛ ይዟት ነው የሄዱት ወደ ምርመራ።
አሁን ጉዳዩ በህግ ተይዟል።
አዎ፣ ግን ምንም ያሉኝ ነገር የለም እስካሁን ምንም አልሰማሁም።
አሁን ሳምንት አለፈ።
ሳምንቷ ነው ዛሬ።
ልክ ነው። ዛሬ ሳምንት ነው አይደለ? አዎ። እስካሁን ምንም አዲስ ነገር የለም።
ምንም አልሰማሁም።
ቀጠሮም በዚህ ቀንም አላሉ።
አላሉ።
አላቅም እንግዲህ እንዴት ብዬ እንደምልሽ ይሄ ነገር ያው እኔም ልጅ አለኝ እሱም ልጅ አለው። ወላጅ ሆኖ ላየው ሰው ከባድ ነው በጣም። ጎበዝ ተማሪ ነበረች።
አለ ውጤቷ።
ውጤቷ አለ።
አምና ነው ትንሽ ደከም ያለችው እንጂ ጎበዝ ናት።
አሁን ወንድሟ ምን ይላል ትንሹ?
ብዙ ጊዜ ያው እንደ መርሳት የሚላል ያለውን ነገርም ያወራል አንዳንዴ።
ትመጣ ምልሽ አሁን እኔ በዛ እድሜው ሞትን መረዳቱ ራሱ የሚገርም ነው። እንደው ትመጣለች አትመጣም ብሎ።
ኧረ እኔ እሱ አረጋጋኝ እንደውም ጭራሽ።
እውነትሽን ነው።
በእውነት አይዞሽ ሐኪም ቤት ነው የሄደችው ትመጣለች ነው ያለኝ።
አይዞሽ እንግዲህ አይዞሽ በርቺ። ግን እንደው ይሄንን ቪዲዮ ለሚመለከት ሰው ለወላጅም፣ ለህግ አካልም፣ ለዘመድም፣ ለአዝማድም፣ ለጎረቤትም ማለት የምትፈልጊው ነገር ካለ?
ጎረቤቶቼ በጣም አመሰግናቸዋለሁ። ሁሉም ነገር አብሮኝ ናቸው። የህግ አካል ደግሞ እውነቱን ያሳውቅ። እሷ እንዲህ ታደርጋለች ብዬ በፍጹም አልጠብቅም። ሁሉንም ነገር አብረውኝ የነበሩ ጎረቤቶቼ ናቸው እና እግዚአብሔር ይስጣቸው። የህግ አካል ግን እውነቱን እንዲነግረኝ እፈልጋለሁ። እውነቱን ማወቅ እፈልጋለሁ። ውስጤ ብዙ ጥያቄ ይፈጥርብኛል። ስለ እሷ ሳስብ ብዙ ነገር እናወራለን በግልጽነት እኔና እሷ፣ እና ድብብቅ የለም። እንደ ጓደኛ፣ እንደ እናት፣ እንደ ልጅ ሆና ነው እና አብረን የምናሳልፈው እንጂ ድብብቆሽ የለንም። እንጂ ጨካኝም አይደለችም እሷ። በጣም መኖር የምትፈልግ፣ ማስደሰት የምትፈልግ ናት። እኔ ከስራ ስመጣ በምን አይነት መንገድ ላስደስት የምትል ልጅ ናት እንጂ በፍጹም የመኖር ነው እንጂ የመሞት ዓላማ የላትም። በጣም ነው የምትፈራ ሞትን።
አይዞሽ፣ በርቺ። እንግዲህ እንደተባለው የሚሆነውን ነገር እንሰማለን። ሰውም አያስቀምጠንም፣ እኛም ከምን ደረጃ ደረሰ። አንቺም እንዳልሽው እንደ እናት ይሄ ለእኔም ነው፣ አሁን ለአንቺ አይደለም፣ ለእኔ እንኳን ለእናት ቀርቶ ለእኛም እንቆቅልሽ ነው የሚሆነው፣ ምንድን ነው የሆነችው የሚለው ነገር ማለት ነው። ሁሉንም የሚያውቀው ፈጣሪ ነው በመሰረቱ አይደለም። የመሬት ሕግ፣ የምድር ሕግ፣ የሰው ሕግ ይዛነፋል። እሱ ግን ሁሉን ያያል። ሰው ከሕግ ከምድር ሕግ ቢሸሽ ከሕሊናውና ከአምላክ ፍርድ አይሸሽም። እሺ፣ አናውቅም ምን እንደሆነ፣ እግዚአብሔር ያውቃል። አይዞሽ፣ የሚሆነውን ደግሞ አብረን እናያለን። እሺ፣ በርቺ። የሀዘን ዳርቻ ያርግልሽ። አይዞሽ። እንዴት ነህ?
እግዚአብሔር ይመስገን።
በረታ?
እግዚአብሔር ይመስገን።
ያው ቅድም እንግዲህ እንዳልነው ነው። ምንም እንዲህ ነው ተብሎ አፍ ሞልቶ የሚያነግር ጉዳይ አይደለም እናንተ ላይ የሆነው ነገር። ግን ብርታቱን ይስጣችሁ ከማለት የዘለለ ምንም ማለት አንችልም። እስኪ እንተዋወቅ።
እሺ፣ ስሜ ማንደፍሮ አለም ይባላል። የሀናን ማንደፍሮ አባት ነኝ። ያው ሀናን እንግዲህ ያው ልጄ ማለት ይከብዳል። አብሮ አደጌ ነች። ያው በልጅነቴ ስለወለድኳት ያው ህመሙ በጣም ያማል፣ ከምንም በላይ ያማል። የዛን ቀን የሆነውን ነገር ለመናገር ጠዋት ደውላልኝ ነበረ። የትምህርት ቤት የወላጆች ስብሰባ ነበረና ከዛ ስብሰባ ሂድልኝ፣ አንተ ሂድልኝ፣ እናቴ ዛሬ አትሄድም፣ አንተ ሂድልኝ አለችኝ። እሺ ብያት ሄጄ ስብሰባው ቆይቼ ፎርም ነበረ በወላጆች በትምህርት ቤቱና በአስተማሪዎች መካከል agreement ነበረ 2017 የሚያመጡት ውጤት ወላጅ አግዟቸው፣ መምህራን አግዟቸውና ተማሪዎች በራሳቸው ተባብረን በዚህ ዓመት የምናመጣው ውጤት አማካኝ የሚቀመጥ list የሚደረግበት ወረቀት ነበረ።
ሚላካ።
እሱን ፎርም ሞልቼ አንዱን እዛ አስገብቼላት አንዱን ደግሞ እንድትለማመድበት እዚህ ይዤው መጥቼ ነበረ። ያን ሲሆን 5 ሰዓት ተኩል እንደዛ አካባቢ ይሆናል በግምት ነው የምነግርህ ሰዓቱን። መጣው ቤት። ከዛ ለእሷ ደወልኩላት ቤት ከመምጣቴ በፊት፣ ሀናን ቤት ና እያለች ነው፣ ወደ ቤት ልሂድ ወይ ስላት ሂድና እንደውም ምሳ በልታ ትመለሳለህ አለችኝ። ከዛ ምሳ በላን፣ አብረን በላን ከእሷ ጋር እና ከወንድሟ ጋር። ከበላን በኋላ በቃ ይሄን ፎርም 2016ም አለውና የ2016ን ከደብተር ከእንትንሽ ላይ ከውጤትሽ ላይ አይተሽ ሙይ፣ 2017 ግን አማርኛ ለምሳሌ ይሄን ያክል 70 ካመጣሽ 2017 80 አመጣለሁ አይነት ነገር ወይም ደግሞ የራሷን ውጤት አብራችሁ ከእናትሽ ጋር አስቀምጭ ምናምን ብያት ነው የወጣሁትና ሁሌም እንደምሸኘኝ ትሸኘኛለች። ሁለቱም ልጆቹ ስወጣ ከቤት ይሸኙኛልና እኔ ቀን እንደተለመደው ሸኝተኛለች። ሸኝታኝ እና ሁሌም አእምሮ ላይ ጥያቄ የሚሆንብኝ ነገር ምንድነው? ሁሌ ስትሸኘኝ የምትለኝ ነገር ነበረ። ምንድነው የምትለኝ? ወይ ኬክ ግዛልኝ ትለኛለች እዛ ዳቦ ቤት ስላለ፣ ወይም ደግሞ እስከ ስራ ቦታ ልሸኝ ትለኛለች፣ ወይም ደግሞ ብር ስጠኝና የምፈልገውን ነገር ልግዛ ምናምን ትለኝ ነበረ። ያኔ ግን ምንም አላለችኝም። አባዬ በቃ ይበቃል ቻው ነው ያለችኝና እኔም ቻው ብያት ነው እንትን ያልኩትኝ። እዛ ስራ ቦታ ከደረስኩ በኋላ ለ7 ሰዓት ይህን አስታውሳለሁ። ስልኬ ላይ register ስለተደረገ ለ7 ሰዓት 20 ጉዳይ ተደዋውለን ነበረ ከእሷ ጋር ያለውን ነገር ስለ ትምህርት ቤት ያለውን ስብሰባ ለእናቷ እንደነገርኳትና እንደዚህ አውርተን ተለያየ። ከዛ በኋላ ስራ ነበርኩኝ። 1 ሰዓት አካባቢ ነው እነዚህ ጎረቤት ሁለት ሰዎች መጥተው ስራ ቦታ ላይ ይዘውኝ የመጡትና ያለው ነገር ባጭሩ ይሄ ነው። የሆነውን ነገር እኔ አላየሁም። ከተፈጠረ በኋላ አልጋ ላይ ሆና ነው ያየኋትና በጣም ያሳዝናል። በጣም ማለት ያሳዝናል ማለት በጣም ቃሉ በጣም ዝም ብሎ ምንም ዋጋ የለውም።
ያንሳል።
በልጅነት አብረ ላደገች ልጅ ያሳዝናል ማለት በጣም ከባድ አይደለ?
ከባድ
የሚሰማው ስሜት አለ። ግን አጠቃላይ ማለት የምፈልገው ምንድነው፣ የእናንተ መምጣትም እያመሰገንኩ ህዝቡ እንዲያውቀውም ሰውም ይሁን በራሷ መንገድም ይሁን በምንም ይሁን ያለውን ነገር ለህዝብ እንደምናሳውቅና የእሷን ውጤትም የአዲስ አበባ ፖሊስ ኮሚሽን እንደያዘው የሱ ውጤት ሲደርስ እናንተ ቢሮም ተገኝተን ይሁን በስልክም ይሁን ብቻ በሆነ መንገድ ለህዝብ እንደምናሳውቅ ቃል እገባለሁ።
እውነት ነው። እንግዲህ እንዲህ ያለውን ጉዳይ እኛም በእርግጥ ዝም የምንለው አይሆንም። ለእኛም አሁን እንቆቅልሽ ነው፣ ለእናንተም በሆነው ልክ ምንድን ነው የሆነው፣ አጥፍታ ነው ራሷን፣ በሰው እጅ ነው ወይ ምንድን ነው የሚለውን ነገር እንግዲህ እንዳልከው እንግዲህ ፌዴራል ፖሊስ ነው የያዘው አይደለም? አዲስ አበባ ፖሊስ ኮሚሽን በእርግጠኝነት ውጤቱን ይነግሯቸዋል። እንደው ቀጠሮ ሰጥተዋል፣ በዚህ ቀን እነግራቸዋለን ብለው።
በሚቀጥለው ሳምንት ማለት ያ ነገር happen ካደረገ በሁለተኛው ቀን ምናምን የደወልኩላቸው፣ ከዛ በሚቀጥለው ሳምንት ይደርሳል መጥታችሁ ጠይቁን ተብለናል። ሄደን እንጠይቃለን። ያለውን ውጤት ደግሞ ለህዝብ እናሳውቃለን። ያው ደግሞ እኛ በመጽሐፋችን በሐሰት አትመስክር ስለሚል አንድ ሰው ላይ ዝም ብለን ጣታችን መቀሰር አንችልም።
እውነት ነው።
መጨረሻው ስለሚታወቅ፣ በምን መንገድ እንደሆነ ስለሚታወቅ ያኔ ሁሉንም ነገር ጠቅላላ አድርገን ለህዝብ እናሳውቃለን። ነገር ግን ያው በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ያው ልጆቹን እንደዚህ አሁን እኛ ብዙን ጊዜ ከኑሮ ጫና አንጻር ነው ይሄ ሁሉ የተፈጠረው ብዬ አስባለሁ። ኑሮ ጫና አንጻር ማለት እሷም ስራ ነው የምትወጣው፣ እኔም ስራ ነው የምወጣው። ሁለቱ ልጆች ነው ዘግተንባቸው የምንሄደውና ይሄ ነገር በቃ በሆነ ብቻ አላቅም፣ በምን እልባት እንደሚገኝለት አላቅም። የሆነ መፍትሄ የሚፈለግለት ነገር ቢኖር፣ አሁን ሰራተኛ ልቅጠር ብንል እኛ afford ማድረግ አንችልም። ስለማንችል ነው ራሳችን survive ለማድረግ ነው እና እንደዚህ ስናደርግ ልጃችን ያጣናት። ብቻ መንግስትም እንግዲህ አላቅም በምን መንገድ ይሄ ነገር መፈታት እንዳለበት ይፈታ ብዬ አስባለሁ።
እንግዲህ ዋናው ነገርም እሱ ነው። እናንተ ላይ የደረሰውም እናንተም ስንመጣ እሺ ብላችሁ የተቀበላቸውን አንደኛ የፍትህ አካላት የሚገባውን ፍትህ እንዲሰጡ፣ ሁለተኛ ደግሞ ሌሎች ወላጆች ላይ፣ ሌሎች ልጆች ላይ እንዲህ ያለው ነገር እንዳይከሰትም ጭምር ነው አይደለም? እኛም ላይ ይብቃ ነው። እስቲ እግዚአብሔር የነገ ከነገ ወዲያ ሰው ይበለን፣ ውጤቱን እንሰማለን። ከዛ ውጤት ደግሞ ተነስተን ሌላ ሰው ምንድን ነው የሚማረው፣ ደግሞ እንቆቅልሽ ሆኖ የሆነባቸውም ነገር መፍትሄ ያገኛል ብለን እናስባለን። ምንም ማለት አንችልም። እንግዲህ እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናችሁ። እንግዲህ ሀዘን ደግሞ አይግባ፣ የሀዘን መጨረሻ አድርግላችሁ። እንደ ወላጅ ይሄንን ማሰብ ለእኛ በጣም ከባድ ነው። ወልዶ ላየው ሰው እንዲህ ያለ ስሜት በጣም ከባድ ነው። ደግሞ የምታጓጓ ልጅ አደለ?
በጣም በጣም።
አይዟችሁ እንግዲህ አይዟችሁ። እንደው ምናልባት መጨረሻ ማለት የምትፈልገው ነገር ካለ?
ያው በቃ አሁን መጨረሻ ማለት የምፈልገው ያለውን ውጤት ያው ለህዝብ እንደምናሳውቅና ነገር ግን ደግሞ ከምንም በላይ መናገር የምፈልገው ምንድነው፣ አንዳንድ ጊዜ ለስራ ለስራ እያልን የምንሰራው ስራ ልጆቻችንን የማያኖርና የማይጠብቅልን ከሆነ አንዳንድ ስራዎች cancel ማለት በቃ ባይኖሩ ብዬ አስባለሁ። ማለት የምትለፈው አንተ ስራ አሁን እዚህ ትለፋለህ፣ ምን ታደርጋለህ? የምትሰራው ስራ ቤተሰብህን የማይጠብቅልህ የማይከልልልህ ከሆነ አንዳንድ ጊዜ ስራ መስራት ከባድ ነውና ብቻ ይሄ ነገር በምን መንገድ ይፈታ የሚለውን እንደናንተ እንደ ርዕስ ያዙትና ለህዝብ ደግሞ ማለት የምፈልገው የመጨረሻውን ውጤት የአዲስ አበባ ፖሊስ ኮሚሽን እንዳሳውቀን በሰውም ይሁን በራሷ መንገድ የሚሆን በምን ይሁን እንደምናሳውቅ ቃል እገባለሁ ለማለት ነው። ሌላ ማለት የምፈልገው ደግሞ ጎረቤቶችን ከምንም በላይ እንዳመሰግናቸው፣ ከሁሉም ከመጀመሪያው ጀምረው ደርሰውልኛል። ከስራ ቦታ የመጥተው ደግፈው እንዳልወድቅ ደግፈውኝ አጽናንተውኝ እስከ መጨረሻው ድረስ ይኸው ዛሬ ሳምንታችን ነው። ቀንም ማታም በገንዘብም በጉልበትም በሀሳብ ላደረጋችሁ ሰዎች ሁሉ በጣም አመሰግናለሁ። ከምንም በላይ በቃ ሰው ለሰው መድኃኒት መሆኑን ያየሁበት ነውና እንደዚህ ሀዘን የሚያደርስ ሰው እንዳለ ሁሉ ከሆነ ነው በሰዎች ምክንያት የነገር ተፈጽሞ ከሆነ የሚያደርስ እንዳለ ሁሉ ለሰዎች ደግሞ መድኃኒት የሆኑ ሰዎች እንዳሉ ማህበረሰባችንም ጥሩ ማህበረሰብ እንደሆነ እንድታውቁልኝ እፈልጋለሁ። ጎረቤቶችንም የአካባቢውንም ሰው የእድር አባላትንም ሁሉንም አመሰግናለሁ ለማለት ነው።
መልካም፣ እናመሰግናለን። ክበሩልን። በቃ የሀዘን መጨረሻ ያድርግላችሁ።
እናመሰግናለን።
እቺ እሷ ናት።
ስንት አመቷ ማለት ነው?
የ2 አመት ከምናምን ናት። 1 አመቷ ላይ ነው።
ልደቷ እየተከበረ እሷ ነች አይደል?
እቺም እሷ ናት። ወደ መጨረሻ ላሳየ ደስተኛ እንደነበረች ከዚህ ጊዜ ጀምሮ ማለት ነው። ወንድሟ ይሄ ነው። ተመራቂ በነበረች
ይሄ ስንት የተመረቀች ማለት ነው?
አንዴ ነው KG 3።
የ KG 3 ስትወጣ ጨርሳ ስትወጣ።
ጨርሳ ስትወጣ ወደ grade ልገባ ስትል ማለት ነው። እንደዚህ ነበረችው። ይህም የዛኑ ቀን ነው በቃ የተነሳ ነው ማለት ነው።
የእንትን
ምርቃቷ ጊዜ congratulation ይላል።
ስንት አመቷ ማለት ነው ይሄ?
አሁን የመጨረሻ እድሜዋ ላይ ያለው አለ የመጨረሻ ፎቶ?
10 አመቷ የመጨረሻ ፎቶ ይሄ ነው። ይሄ ትምህርት ቤት ተመረቀች። የመጨረሻ ፎቶ ይሄ ነው። 10 አመቷ ይሄ 10 አመቷ ይሄ ነው።
ቅርብ ቀን ነው፣ ከቀናት በፊት የተነሳ ፎቶ እኔ ጋ ይኖራል።
ስልክ ላይ ይሄ 10 አመት አይደለ?
10 አመት ልደቷን የከበረች ቀን ነው።
አይዞሽ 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 አይዞሽ። አይዟችሁ፣ እግዚአብሔር ያውቃል። እንግዲህ ፈጣሪ እሱ ያውቃል። አይዞሽ እሺ፣ እግዚአብሔር ያውቃል። እግዚአብሔር ያበርታችሁ። እንግዲህ ምንም ማለት አንችልም። ክበሩልን በጣም እግዚአብሔር ይስጥልን። እሺ፣ አይዟችሁ።
ሰረበት ይሄ ነው። በዚህ ነው ታስራ ያገኘሁት። እዚህ ጋር ተንበርክካ የነበረችው። አዎ፣ እዚህ ጋር ተንበርክካ የነበረች እንደዚህ ተንጠልጥላ ይሄው እንደዚህ ማለት ነው። ይሄን የቆረጥኩት እኔ ነኝ። ለእኔ ራሱ ይከብዳል እንግዲህ ለማሰር። ይሄው እንደዚህ ማለት ነው። እሷ እንደዚህ ተንበርክካ ነው ያገኘኋት። እኔ ነኝ የቆረጥኩት ይሄን። ይሄ እንግዲህ ሸምቀቆ እንዴት ሊያንቅ እንደሚችል አላውቅም። ወፍራም ነው፣ አይከረክርም። ይሄ እንግዲህ
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ይህንን ይመስል ነበር ለዛሬ የነበረን መሰናዶ። ይህንን መስማት ወላጅ ለሆነ ሰው ይህንን መስማት እንደዚህ የደረሰች ቆንጆ ልጅ ማጣት በጣም ነው ስሜቱ የሚከብደው። በጣም እንደዚህ ነው ተብሎ የሚነገር አይደለም። ግን የሆነ ሆኖ ተከስቷል። ደግሞ በቀጣይ ምንድን ነው የሆነው ነገር? የእውነት ራሷን አጥፍታ ነው፣ በሰው እጅ ጠፍታ ነው ወይስ ደግሞ ዝም ብሎ አደጋ ነው የሚለውንም ነገር ደግሞ ከፖሊስ የምርመራ ውጤት በኋላ መልሰን መተን እንደዚሁ የምንነግራችሁ ይሆናል። እስከዛው ግን ሁላችሁም ባላችሁበት ይህንን ቤተሰብ ፈጣሪ እንዲያበረታ፣ እንዲያጸና እንድትጸልዩ፣ እንድትመኙልን ከወዲሁ እንጠይቃለን። ለእናትም ይሄ ከባድ ነው፣ ለአባትም እጅግ በጣም ከባድ ነው። ለሰሚውም ለእኛም እንኳን ለወለደ ሰዎችን የመሰለች ልጅ እንደዚህ ሆና ማየት በጣም ከባድ ነው። ይህንን ይመስል ነበረ። እንግዲህ በቀጣይ ደግሞ የፖሊስ የምርመራ ውጤትን በተመለከተ ተመልሰን መተን ውጤቱን የምንነግራችሁ ይሆናል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ፈጣሪ ለነሱም መጽናናትን ብርታትን እንዲሰጣቸው ደግሞ የሀዘን ዳርቻ እንዲያደርግላቸው፣ ሀዘን መልሶ ቤታቸው እንዳይገባ እንዲሆን፣ እሷንም ደግሞ በቀኙ እንዲያኖር ተመኘን። እናንተም አብራችሁ ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።